በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። ሰባተኛ ክፍል ምዕራፍ 2 ገድለ አዳም ዘግንቦት። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከንግስታችን ከወለተ ጊዮርጊስ መንግስትን ከሚወርስ ከአምሃ ሥላሴ ጋር ይሁን ለዘላለሙ አሜን። አዳምና ሔዋንም ገነትን ይፈልጉ ዘንድ ሄዱ። ሐሩረ ፀሐይም በእነርሱ ላይ ጸናባቸው። አዳምና ሔዋንም ከሐሩረ ፀሐዩ የተነሳ ደከሙ፣ ወዙ፣ በእግዚአብሔር ፊትም አለቀሱ። ያለቅሱበት የነበረው ቦታም የገነት ምዕራባዊ በርና ከፍ ያለም ነበር። አዳምም ሰውነቱን ከላይ ወደ ታች ጣለ። ሰውነቱም ተገፈፈ፣ ተላጠም፣ ብዙ ደምም ከሰውነቱ ፈሰሰ፣ ለሞትም ደረሰ። ሔዋን ግን ስለ እርሱ እያለቀሰች በተራራው ቆማ ቀረች። እርሱ የተጣለ ሆኗልና። ሔዋንም ከዚህ በኋላ ሕይወትን አልወድም፣ ይህ ሁሉ የሚደረግበት በእኔ ምክንያት ነውና አለች። ወደ ኋላም ወደቀች። አካሏም ከድንጋዩ የተነሳ ፈጽሞ ተላጠ፣ ተመታ፣ እንደ ሞተ ሰውም ወድቃ ቀረች። ፍጥረቱን የሚመለከት ቸር አምላክ እግዚአብሔርም አዳምና ሔዋንን ተመለከተ። ቃሉንም ወደ እነርሱ ልኮ አነሳቸው። አዳምን አዳም ሆይ ይህ የምታደርገው ቀኖና ለቀኖናነት አይጠቅምም፣ 5500 ዓመትንም አይከፍልህም አይቀንስልህም አለው። አዳምም እግዚአብሔርን አለው፣ እኔ ከሐሩር መጥቻለሁ፣ ከመንገድም የተነሳ ደክሜያለሁ። በማላውቀው በዚህ ዓለም ለእረፍት ታወጣኝ ዘንድ ተጨነቅኩ። ምስጋና ይግባውና እግዚአብሔር አምላክም አዳም ሆይ ዕለታቶችህን እስክትጨርስ ድረስ ይህ የሚሆን አይደለም፣ ከዚህች አድካሚ ምድር አላወጣህም አለው። አዳምም እግዚአብሔርን እንዲህ አለው፣ በገነት በነበርሁበት ወቅት ድካምን፣ ሐሩር ፀሐይን፣ መሄድ መፍራትን፣ መንቀጥቀጥን አላውቅም ነበር። ወደዚች ምድር ከደረስኩ በኋላ ግን ይህ ሁሉ ችግር ደረሰብኝ አለው። እግዚአብሔር አዳምን ትእዛዜን ጠብቀህ በምትኖርበት ጊዜ ብርሃኔ ጸጋዬም በአንተ ላይ ነበር። ሕጌን ባፈረስክ ጊዜ ግን ወደዚህ የሐዘን የድካም ምድር ደረስክ አለው። አዳም ግን አለቀሰ፣ እንዲህም አለ፣ አቤቱ ፈጣሪ ሆይ በእኔ አትጨክን፣ በጽኑ ግርፋትም አትግረፈኝ፣ እንደ በደሌ ብዛትም አትክፈለኝ። እኛ በፈቃዳችን ትእዛዝህን ተላልፈናልና ሕግህንም አቃለናልና ጠላት ዲያብሎስ ባታለለን ጊዜ እንዳንተ አምላክ ለመሆን ፈልገናልና። ዳግመኛም እግዚአብሔር አዳምን አለው፣ በዚች ምድር ፍርሃትን፣ መንቀጥቀጥን፣ መድከምን፣ ወደ ተራራ መውጣትን፣ መውረድን እንደተሸከምክ እስከማድንህ ድረስ ይህን ሁሉ እኔ ስላንተ እቀበላለሁ አለው። አዳም በመጀመሪያ ያሳረገው ቁርባንም ይህን ነው። ዳግመኛም አዳም አለቀሰ፣ እንዲህም አለ፣ አቤቱ አምላክ ሆይ ለእኔ የሚገባውን መከራ እስከምትቀበል ድረስ እኔን ይቅር በል። እግዚአብሔርም ከአዳምና ከሔዋን ጋር መነጋገሩን አቆመ። አዳምና ሔዋንም በእግራቸው ቆሙ። አዳምም ሔዋንን ሔዋን ሆይ ታጠቂ አላት። እርሷም ታጠቀች። ዳግመኛም አዳምና ሔዋን ድንጋዩን አነሱ፣ እንደ ታቦት አምሳልም አስቀመጡት። ከገነት ውጭም ከእጽዋት ቅጠልን ወሰዱ፣ ደማቸውንም በድንጋዩ ላይ አሹባቸው። የነጠበውንም ከመሬቱ ላይ ወሰዱት፣ በመሠዊያው ላይም እንደ ቁርባን ለእግዚአብሔር አቀረቡት። አዳምና ሔዋን አቤቱ ጌታችን ሆይ ኃጢአታችንና በደላችንን ይቅር በለን እያሉ ከመቅደሱ ታች በእግዚአብሔር ፊት ቆሙ። በምሕረት ዓይን ተመልከተን፣ እኛ በገነት ሳለን ምስጋናችን በእጃችን ታርግ ነበር፣ ዝማሬያችንም ያለመታጎል ያርግ ነበር።
ወደ ኃላፊቷ ምድር በመጣን ጊዜ ግን ንጽሕት የሆነች ምስጋና፣ ቅን የሆነች ጸሎት፣ አስተዋይ ልብ፣ መልካም አስተሳሰብ፣ እውነተኛ ምክር፣ መልካም ፍርድ፣ የቀና አስተሳሰብም አልቀረችልንም። ሕጉን ከመተላለፋችን በፊት የነበረ ስጋችን አካላችን ተለወጠ። በእኛ በድንጋዩ ላይ የተሰዋውን ደማችንን ዛሬም ተመልከት። በገነት እያለች እናደርግ እንደነበረው ምስጋናም ይህን ተቀበልልን። አዳምም ልመናውን ወደ እግዚአብሔር ያበዛ ጀመር። ሰውን ወዳጅ ቸር እግዚአብሔርም ወደ አዳምና ወደ ሔዋን መስዋዕት አድርገው ወደ አቀረቡለት ወደ ደማቸውም ተመለከተ። ከመስዋዕቱ የተነሳም አደነቀ፣ በቁርባናቸውም ተደሰተ። እግዚአብሔርም ብርሃናዊት እሳትን ከእርሱ ላከ፣ ቁርባኑንም አቃጠለች። እግዚአብሔርም ቁርባናቸውን ተቀብሎ ይቅር አላቸው። የእግዚአብሔር ቃልም ወደ አዳም መጣ። አዳም ሆይ አንተ ደምህን እንዳፈሰስክ ከዘርህ ሰው በሆንኩ ጊዜ እኔ እንዳንተ ደሜን አፈሳለሁ። አዳም ሆይ እንደ ሞትክ እኔም እሞታለሁ። መስዋዕትን እንደሰራ እኔም በመሬት መስዋዕትን እሰራለሁ። ደምህን በእርሱ እንዳቀረብክ እንደዚህም በምድር መሠዊያ ላይ ደሜን አቀርባለሁ። በዚህ ደም ይቅርታን እንደለመንክ እንደፈለግክ ኃጢአትህን በዚሁ ደመስሳለሁ። ዛሬም እነሆ ቁርባንህን ተቀበልኩ። አዳም ሆይ የገባሁልህን የቃል ኪዳን ቀን አልደረሰም እንጂ ሲፈጸም ግን ወደ ገነት አስገባሃለሁ። ዛሬም ልብህን አጽና፣ በአንተ ላይ ሐዘን በደረሰም ጊዜ ቁርባንህን አሳርግልኝ አለው። እግዚአብሔርም በአዳም ሕሊና ያለውን አወቀ። እርሱ ብዙ ጊዜ ሰውነቱን ገድሏልና ቁርባንንም ከደሙ ያሳርግለት ነበርና። እግዚአብሔርም አዳምን አለው፣ አዳም ሆይ ዳግመኛ በዚህ ሞት ሰውነትህን አትግደል፣ ይኸውም በተራራ ላይ መዘረርህ ነው። አዳም እግዚአብሔርን ትእዛዝህን መተላለፌን በአንድ ጊዜ ለማጥፋት በአእምሮዬ ስላሰብኩ ነው። ከምታምር ከገነት በመውጣቴ ከእኔ ላይ ስለወሰድካት ብርህት ጸጋ፣ ያለማቋረጥ ካፌ ይወጡ ስለነበሩ ምስጋናዎች፣ ታጎናጽፈን ስለነበረ ብርህት ጸጋ ነው አለው። ዛሬ ግን ራቁቴን ቀረው። አቤቱ ጌታዬ ሆይ ስለ ቸርነትህ በመጨረሻ አላጠፋኸኝም፣ ሁል ጊዜ ይቅር የምትለኝ ሆንክ እንጂ። እሞታለሁ ታድነኝማለህ። ስለዚህ ማንም ይጠፋ ይወድቅም ዘንድ እንደማትሻ ይቅር ባይም እንደሆንክ ታወቀ፣ ተረዳ። በአንዱስ እንኳ ፈጽሞ በክፉ ጥፋት አትፈርድም። ከዚህ በኋላ አዳምም መናገሩን አቆመ። የእግዚአብሔር ቃልም ወደ አዳም መጣ፣ እርሱን ባርኮ አጽናናው። የተወሰኑት ዓመታት ከተፈጸሙ በኋላ ሰውነቱን ያድነው ዘንድም ቃል ኪዳን ገባለት። ዳግመኛም አዳም ለእግዚአብሔር መስዋዕት ማቅረቡ የመጀመሪያው ነው። ይህም ለአዳም ልማድ ሆነ። ዳግመኛም አዳም ሔዋንን ወሰዳት፣ ወደ ነበሩበት መኖሪያ ውስጥ ይመለሱ ዘንድም ጀመሩ። ወደ እርሷ በቀረቡ ጊዜም ተመለከቷት። አዳምም ሔዋንን በተራራው ላይ በነበርን ጊዜ በእግዚአብሔር ቃል እንረጋጋ ነበር፣ ከኛ ጋርም ይነጋገር ነበር። ከምስራቅ የወጣው ብርሃንም በእኛ ላይ ያበራ ነበር። ዛሬ ግን የእግዚአብሔር ቃል ከኛ ተሰወረ፣ በእኛ ላይ ያበራ የነበረውን ብርሃንም ይሰወር ዘንድ ጀመረ። ጨለማ ሐዘንም በእኛ ላይ ሰለጠነ። የእስር ቤት የመሰለው ቤትም ወደ ውስጥ እንገባ ዘንድ ያስጨንቃል። ጨለማም በእኛ ላይ ይጋረዳል። አንቺ እኔን እንዳታይ እኔም አንቺን እንዳልመለከት በመካከላችን ይለዩናል አላት። አዳም ይህን ቃል በተናገረ ጊዜ ሁለቱም አለቀሱ፣ እጃቸውንም በእግዚአብሔር ፊት ዘረጉ። ፀሐይ በእነርሱ ላይ ታበራ ዘንድ ወደዱ። ከጨለማው የተነሳም ፀሐይ እንዳትጠልቅ እግዚአብሔር ያዝላቸው ዘንድ ፈልገው ወደ እርሱ ያዝኑ ይተክዙ ነበር። ዳግመኛም በድንጋይ ድንኳን ውስጥ ይገባ ዘንድ ጨለማን ከሚያዩ ሞትን መረጡ። እግዚአብሔርም የአዳምና ሔዋንን የሚያስጨንቅ ሐዘናቸውን ተመለከተ። ይህም ሁሉ በሚያቃጥል ልብ የሚያደርጉት መጀመሪያ በውስጧ ስለነበሩባት በኃላፊዋ ምድር በእነርሱ ላይ ስለደረሰው ድካም ወይም ችግር ነው። ስለሆነም እግዚአብሔር በእነርሱ ላይ አልተቆጣም፣ ቸልም አላለባቸውም፣ ቸርነቱን ያረዝምላቸው ነበር እንጂ እነርሱ ፍጥረቶቹ ናቸውና እንደ ልጅም ያስማማላቸው ነበር። የእግዚአብሔር ቃልም ወደ አዳም መጣ። አዳም ሆይ፣ ፀሐይን ባቆማት ዓመታት፣ ሰዓታት፣ ወራት ይጠፋሉ። የገባሁልህ ቃል ኪዳንም አይፈጸምም። ስለሆነም አንተ በዚህ በታላቅ ግርፋት ውስጥ ትቀራለህ፣ እስከ ዘላለም ድህነት አይደረግልህም። ልቦናህን አስፋ፣ ዘመናቱ እስኪፈጸሙ ድረስ ሌሊት በመቆምህ ሰውነትህን አሳምን። ያን ጊዜ የቃል ኪዳኑ ዘመን ይደርሳል፣ መጥቼም አድንሃለሁ። አዳም ሆይ፣ የሠራሃቸውን መልካም ተግባራት ባየሁ ጊዜ እንድታዝን አልወድም። እንዴት እንደወጣህ አይቼም ይቅር እልህ ዘንድ በወደድኩ ነበር፣ ወደ ገነትም በመለስኩ ነበር። ነገር ግን ከአፌ የወጣው ቃል ኪዳን አይመለስም ወይም አይታጠፍም። ጊዜው ሲደርስ አንተንም ዘርህንም እምራለሁ እንጂ። በውስጧም ሐዘን መታመም ወደሌለባት ወደ ደስታዋ ምድር አስገባሃለሁ። ዘወትር ፍጹም ደስታ፣ የማያልቅ የማይጠፋ የማያቋርጥ ምስጋና ያለባት ገነትም ያማረች የማታልፍም ናት። ዳግመኛም እግዚአብሔር አዳምን አለው፣ ሰውነትህን አጠንክር፣ ወደ ቤትህም ግባ። የምትፈራው ጨለማ አይረዝምም፣ 12 ሰዓት ነው እንጂ። ይህ ሲፈጸምም ፀሐይ ይወጣል። አዳምም ይህን ቃል ከእግዚአብሔር በሰማ ጊዜ እርሱም ሔዋንም በፊቱ ሰገዱለት፣ ልቦናቸውም ተረጋጋች። እንደለመዱትም ወደ በዓታቸው ገቡ። ከዓይናቸውም እንባ ይፈስ ነበር፣ ከልባቸውም ያለቅሱ ነበር። ነፍሳቸውም ከስጋቸው ትለይ ዘንድ ይሹ ነበር። ሌሊቱ እስኪጋርዳቸው ድረስም ይጸልዩ ዘንድ ቆሙ። እርሱም ከእርሷ ተሰወረ። ለጸሎትም ቆመው ነበር። ቆመው ሲጸልዩም የመልካም ጠላት ሰይጣን ምትሃት አደረገባቸው። እግዚአብሔርም ከእነርሱ ጋር ይነጋገር ነበር፣ ያረጋጋቸው፣ ቁርባናቸውንም ይቀበል ነበር። ሰይጣን ግን ምትሃትን አደረገ፣ ሰራዊቱንም ሰበሰበ። በእጆቹም የእሳት መባርቅት ነበሩ። በታላቅ ብርሃን ውስጥም ነበሩ። ዙፋንም ከቤቱ በር አጠገብ አስቀመጡ። ከጸሎታቸው የተነሳ ወደ ውስጥ መግባት አልቻሉምና። በአዳምና በሔዋን ላይ እስክታበራ ድረስም በቤቱ ውስጥ ብርሃን ሞላው። ሰራዊቶቹም ያመሰግኑ ዘንድ ጀመሩ። ሰይጣንም አዳም ብርሃን እስኪያይ ድረስ ይህን አደረገ። አዳምም በሰውነቱ ብርሃን እንደሆነ ያስብ ነበር። ይጠብቁት በጨለማም ያበሩለት ዘንድ እግዚአብሔር የላካቸው ሰማያውያን ሰራዊተ መላእክት መስለውትም ነበር። አዳምም ከቤቱ በወጣ ጊዜ ሰይጣን በእርሱ ላይ የሰለጠነ ይሆን ዘንድ ሲሰግድለት ያይ ነበር። በእግዚአብሔር ፊትም በእርሱ ላይ ፈጽሞ ያመካኝ ነበር። አዳምና ሔዋንም በተመለከቱት ጊዜ እውነት መሰላቸው፣ ልቦናቸውንም አጸኑ፣ ይፈሩ ነበርና። አዳምም ሔዋን ይህን ታላቅ ብርሃን ይህን ብዙ ምስጋናም በውጭ የሚቆመውን ይህን ሰራዊትም ተመልከቺ አላት። ወደ እኛ አይገቡም፣ መልእክታቸውንም ለምን አይነግሩንም? ይህ ብርሃን ምንድን ነው? ይህስ ምስጋና ምንድን ነው? ስለማን ወደዚህ ተላኩ? ወደዚህም ለምን አይገቡም? እነዚህ ከእግዚአብሔር ቢሆኑ ኖሮ ወደ እኛ ቤት በገቡ ነበር፣ የተላኩበትን መልእክታቸውንም በነገሩን ነበር አላት። አዳምም ቆሞ በተቃጠለ ልቦና ወደ እግዚአብሔር ጸለየ፣ እንዲህም አለ፦ አቤቱ አምላክ ሆይ፣ በዚህ ዓለም ውስጥ መላእክትን በመፍጠርህ ከአንተ ጋር የሚተካከል ሌላ አምላክ አለን? በብርሃን ሞላቸው፣ ጠብቁን ዘንድም ወደ እኛ ላካቸው። እርሱም ይመጣል፣ እነርሱም በቤታችን በር አጠገብ እንደ ሰራዊት ቆመው እንመለከታለን። እነርሱ በታላቅ ብርሃን ውስጥ ሆነው ብዙ ምስጋናዎችን ያመሰግናሉ። እነርሱ ካንተ ሌላ አማልክት ከሆኑ አስረዳኝ፣ ንገረኝ፣ ለምን ተግባር እንደላካቸው አሳውቀኝ። አዳም ይህን ሲናገርም በቤት ውስጥ ከእግዚአብሔር ዘንድ መላእክት አየው። አዳም ሆይ፣ ከዚህ ሰይጣን የተነሳ እርሱንና ሰራዊቱን አትፍራ።
በመጀመሪያ እንዳሳታችሁ አሁንም ሊያስታችሁ ይሻልና። እርሱ በመጀመሪያ በእባብ ተሰወረ፣ እንደዚሁም እስክትሰግዱለት ድረስ መላእክተ ብርሃንን መስሎ መጣ። በእግዚአብሔር ፊት በእናንተ ላይ የሰለጠነ ይሆን ዘንድ። መልአኩም ወደ አዳም መጣ። ከበሩም ሰይጣንን ይዞ በአዳምና በሔዋን ያደረገውን ምትሃት አስወገደ። አዳምና ሔዋን ይህን ተመልክተው ፈሩ። መልአኩ ግን አዳም ሆይ፣ ይህ ምሳሌው እግዚአብሔር በጣለው ጊዜ ክፉ ሆኗል፣ ወደ እናንተ ይመጣ ዘንድም አይችልም። ወደ እናንተ ይመጣ ዘንድም አይችልም፣ እርሱ በብርሃን መላእክት አምሳል ተመሰለ እንጂ። መልአኩም ሰይጣንን አባረረው፣ አዳምና ሔዋንንም ማረካቸው፣ እንዲህም አላቸው፦ አትፍሩ፣ የፈጠራችሁ እግዚአብሔር ይሻላችኋል። ከዚህ በኋላም መልአኩ ከእነርሱ ተለየ። አዳምና ሔዋንም በቤት ውስጥ ቆመው ቀሩ። መረጋጋትም አልነበራቸውም፣ ተጠራጣሪዎች ሆኑ እንጂ። በነጋ ጊዜም አዳምና ሔዋን ጸለዩ። ገነትን ይፈልጉ ዘንድ ከቤት ወጡ። ሸንጋይ ሰይጣን በተመለከታቸው ጊዜ ልቦናቸው ወደ እርሱ ሆናለችና ስለ እርሱም አልተረጋጉም። እነርሱም ወደ ገነት ሄዱ። ሰራዊቱንም ሰብስቦ ያስታቸው ዘንድ በደመና ላይ ወጣ። አዳምና ሔዋንም በተመለከቱት ጊዜ በምትሃት ውስጥ ስለነበሩ የእግዚአብሔር መላእክት ከገነት በመውጣታቸው ያድኗቸው ዘንድ የመጡ እንደሆኑ አሰቡ። ዳግመኛም ወደ ገነት የሚመልሳቸው መስሏቸው ነበር። አዳምም እጁን ወደ እግዚአብሔር ዘረጋ፣ ስለ እርሱ ያስረዳውም ዘንድ ለመነው። የመልካም ሁሉ ጠላት ሰይጣን ግን አዳምን አለው፣ አዳም ሆይ፣ የታላቁ የእግዚአብሔር መልአክ ነኝ። እነሆም ሰራዊቶቼ ከበውኛል። እኔንና እነዚህንም ወደ ገነት እንወስድ ዘንድ እግዚአብሔር ላከን። ከደቡብ ንጹሕ ወደምትሆን ውሃ፣ በዚያችም አንተንና ሔዋንን እናጠምቃችኋለን። ዳግመኛም በደስታ ወደ ገነት እስክትገቡ ድረስ እናሳርጋችኋለን አለው። ይህ ቃል ወደ አዳምና ሔዋን ልቦና ገባ። አምላክም ፈጥነው እንዳይረዱት ንግግሩን አቆመ። በገነት ውስጥ እያለች ሔዋን እንደተሸነፈች እርሱም የሚሸነፍ እንደሆነ ኃይሉን እስኪረዳ ድረስ ታገሰ። ሰይጣን ግን አዳምና ሔዋንን ጠራቸው። ኑ ወደ ባህሩ ውሃ እንሂድ አላቸው። አዳምና ሔዋንም ተከትለውት ይሄዱ ዘንድ ጀመሩ። እርሱም ከእነርሱ ርቆ ይከተላቸው ነበር። ከገነት በስተደቡብ በኩል በደረሱ ጊዜ እርሱ ከላይ ነበርና መውጫ አልነበረውም። ዲያብሎስ ከአዳምና ከሔዋን ቀድሞ እስከ ተራራው ራስ አናት ድረስ በእውነት አወጣቸው። ምትሃትም አልነበረም። ከተራራው ላይ ይወረውራቸው ዘንድም ወደደ፣ ይገድላቸው ዘንድ ይፈልግ ነበረና ከምድረ ገጽ ያጠፋቸው ዘንድ መሬትም ለእርሱና ለሰራዊት ሆና ትቀር ዘንድ። ቸር እግዚአብሔር ሰይጣንን ተመለከተው። በብዙ ምክንያት አዳምን ይገድለው ዘንድ እንደሚሻ እርሱም የዋህ እንደሆነ ተመለከተ። ከእግዚአብሔር ታላቅ ቃል ወደ ሰይጣን ወጣ፣ ረገመውም። እርሱም ሰራዊቱም ሸሹ። አዳምና ሔዋንም ከተራራው ራስ ቆመው ቀሩ። ወደ ታችኛዋ ታላቅ ዓለምም ተመለከቱ። እነርሱ ግን በጣም በከፍታ ነበሩ። ካዩአቸው ሰራዊትም አንዱስ እንኳ ከእነርሱ ጋር አልነበረም። አዳምና ሔዋንም በእግዚአብሔር ፊት አለቀሱ፣ ከእርሱም ይቅርታን ፈለጉ። ቃልም ከሰማይ ወደ አዳም መጣ፣ እንዲህም አለው፦ እርሱንም አዳምንም ሰይጣንን እወቅበት፣ ልብም አድርግ፣ እርሱ አንተን ከአንተም በኋላ የሚነሳ ዘርህን ያስት ዘንድ ይሻልና አለው። አዳምም በአምላኩ በእግዚአብሔር ፊት አለቀሰ። ከገነት ስራን ይሰጠው ዘንድ ፈልጎም ለመነ፣ ምልክት የሆነው ይረጋጋበትም ዘንድ። እግዚአብሔርም የአዳምን ሐሳብ ተመለከተ። እስከ ህንደኬ ባህር ድረስ የሚያደርስ ከወርቅ በትሮች ይይዙ ዘንድ ለአዳምና ለሔዋን ያመጣላቸው ዘንድ ቅዱስ ሚካኤልን ላከው። ይህም አምላክ በጥበቡ ያደረገው ነው። የወርቅ በትሮችም በአዳም ዘንድ ይቀመጡ ዘንድ የጨለማው ፍርሃት ከእርሱ ልብ ይርቅ ዘንድ። በእግዚአብሔር ትእዛዝም መልአኩ ቅዱስ ሚካኤል ወረደ። እግዚአብሔር እንዳዘዘውም የወርቅ በትሮችን ያዘ።
በእግዚአብሔር ፊትም አደረሳቸው። ከዚህ በኋላም እግዚአብሔር መልአኩ ቅዱስ ገብርኤልን ወደ ገነት ይወርድ ዘንድ አዘዘው። የሚጠብቀውን ኪሩቤልንም ወደ ገነት እገባ ዘንድ አምላክ አዞኛል፣ ከእርሱም ሽታው መልካም የሆነ ዕጣንን እወስድ ዘንድ ለአዳምም እሰጠው ዘንድ አለው። መልአኩ ቅዱስ ገብርኤልም በእግዚአብሔር ትእዛዝ ወደ ገነት ወረደ። ኪሩብንም እግዚአብሔር እንዳለው ነገረው። ኪሩብም እሺ አለ። እርሱም ገብቶ ዕጣኑን ወሰደ። እግዚአብሔርም መልአኩ ቅዱስ ሩፋኤልን ወደ ገነት ይወርድ ዘንድ አዘዘው። መልአኩ ቅዱስ ሩፋኤልም ወረደ። እግዚአብሔር እንዳዘዘውም ለአዳም ከርቤ ይሰጠው ዘንድ ለኪሩብ ነገረው። ኪሩብም እሺ አለው። ከርቤውንም ወሰደ። የወርቅ በትሮቹ ግን በውስጡ አህናቁ የከበሩ ማዕድናት በሚገኝበት በህንደኬ ባህር ነበሩ። ዕጣኑ ግን ከገነት ጫፍ በምስራቅ በኩል ነበር። ከርቤውም አዳም በገባበት ጫፍ ከገነት በምዕራብ በኩል ነበር። መላእክት እነዚህን ሦስቱን በእግዚአብሔር ፊት አደረሱ። በገነት ውስጥ ያለች ዕፀ ሕይወትንም እግዚአብሔርም መላእክትን በዓይነ ማይ አጥምቋቸው፣ ውሃንም ይዛችሁ እርጯቸው፣ በውስጣቸው ካለ ብዙ ሐዘን ትንሽ ይረጋጉ ዘንድ ለአዳምና ለሔዋንም ስጧቸው አላቸው። መላእክትም ከእግዚአብሔር እንደታዘዙ አደረጉ። ሰይጣን አውጥቷቸው በነበረውና ሊገድላቸውም በፈለገበት በተራራው ራስ ላይ ለአዳምና ለሔዋን ሰጧቸው። አዳምም የወርቅ በትሮችን፣ ዕጣኑን፣ ከርቤውን ባየ ጊዜ ተደሰተ፣ አለቀሰም። ወርቁ ከእርሱ የወጣ የንግስና ምልክት እንደሆነ፣ ዕጣኑም ከእርሱ የተወሰደች ብርሃናዊት ክህነት ምልክት እንደሆነ፣ ከርቤውም በእርሱ ያለ የሐዘን ምልክት እንደሆነ አሰበ። ከዚህ በኋላ እግዚአብሔር አለው፣ አዳም ሆይ ትረጋጋበት ዘንድ ከእኔ በገነት ስራን ፈለግህ። እነሆ እነዚህ ሶስት ምልክቶችን ትረጋጋባቸው ዘንድ ለአንተ ሰጠሁህ። ለአንተ በሰጠሁህ ቃል ኪዳንም በእኔ ታምን ዘንድ እኔ መጥቼ አድንሃለሁ። ሰው በምሆንበት ጊዜ ነገስታቱ ወርቁን፣ ዕጣኑን፣ ከርቤውን ያመጡልኛል። ወርቁ የንጉስነቴ ምልክት ነው። ዕጣኑም የመለኮትነቴ ምልክት ነው። ከርቤውም የመታመሜ የመሞቴ ምልክት ነው። አዳም ሆይ እኒህን በአንተ ዘንድ በባትህ አስቀምጣቸው። ወርቁ በሌሊት ያበራልህ ዘንድ፣ ዕጣኑም መዓዛውን ታሸተው ዘንድ፣ ከርቤውም ካዘንህ ያረጋጋህ ዘንድ አለው። አዳምም ይህን ቃል ከእግዚአብሔር በሰማ ጊዜ እርሱም ሔዋንም ሰገዱለት። ከእርሱ ጋር ምልክትን ስላደረገም ፈጽመው አመሰገኑት። ከእነርሱ ጋር ምልክትን ስላደረገም ፈጽመው አመሰገኑት። እግዚአብሔርም ቅዱሳን መላእክት ሚካኤልን፣ ገብርኤልን፣ ሩፋኤልን አዳም የመጣለትን ስጦታ ይሸከሙ ዘንድ አዘዛቸው። አንዱ አንዱም ያመጡለትን ሁሉ ተቀበለ። እግዚአብሔርም አዳምንና ሔዋንን ይሸከሙ ዘንድ ሱሪያልን፣ ሰላትያልን አዘዛቸው። ከታላቁ ተራራ ራስም አደረሷቸው። ወደ ቤታቸውም ወሰዷቸው። ወርቁን ግን ከቤቱ በስተሰሜን በኩል አኖሩት። ዕጣኑን በምስራቅ ከርቤውን በምዕራብ በኩል አኖሩት። ቤቱም በዚያ ነበር። መላእክትም አዳምንና ሔዋንን አጽናንተዋቸው ሄዱ። ወርቁም 70 ብትሮች፣ ዕጣኑ 12 ልጥር ሆነ። ከርቤውም 3 ልጥር ሆነ። እነዚህም በአዳም ዘንድ ከቤት ተቀመጡ። ስለዚህም የተሸሸገ ቤተ መዛግብት ዕቃ ቤት ተባለ። ሌሎች መተርጉማን ግን የጻድቃን ወገኖች በውስጧ ስላሉ ስውር ቤተ መዛግብት የዕቃ ቤት እንደተባለ ይናገራሉ። እነዚህ ሶስቱ ዕቃዎች በቤተ መዛግብት ውስጥ ለአዳም ማታም ቀንም ያበሩለት ነበር። በእነርሱም ከሐዘኑ ይጽናናባቸው ነበር። አዳምና ሔዋን በዕቃ ቤቱ ውስጥ እስከ 7 ቀን ድረስ ቆመው ቀሩ። የምድር ፍሬን አልበሉም፣ ውሃንም አልጠጡም። በስምንተኛው ቀን ንጋት በሆነ ጊዜ አዳም ሔዋንን እኛ እግዚአብሔር በገነት ስራን ይሰጠን ዘንድ እንጠይቅ አላት። መላእክቱንም ላከ፣ የምንፈልገውንም አምጡልን፣ ዛሬም በፊት ወደ ተመለከትነው የውሃ ባህር እንሄድ ዘንድ ተነሽ፣ እግዚአብሔር ፈጽሞ ይቅር ይለን ዘንድ ዳግመኛም ወደ ገነት ይመልሰን ዘንድ በውስጡ ቆመን እንጸልይ፣ ወይም ስራን ይሰጠን ዘንድ፣ ያም ባይሆን እኛ ከምንኖርበት በሌላ ምድር ያጽናናን ዘንድ አላት። ስብሐት ለእግዚአብሔር። ይቆየን።